ታውቀዋለሁ።
Okay፣ የአርመኖች።
የአርመኖች።
አዎ፣ አሁን
እህቴ ልጅ እያለች እዚህ ፒያኖ ትማር ነበር።
ይህን ቤት ምን ብዙ ጊዜ ደግሞ የእንደዚህ አይነት ቤት character ኣቸው ምን መሰለህ፣ ground plus one አይነት ይሆናል።
ኢዮብ እየሰጠኝ ያለውን ገለጻ እየሰማሁ ልጅ እያለሁ የማውቀውን ህንፃ አገኘሁ።
ከስር የመኪና ማቆሚያ አላቸው።
አዎ፣ እንደዚህ አይነት የለ። አይ በጣም ነው የሚገርመው ግን።
ብዙ ጊዜ space ይጠቀማሉ እና እንደዚህ አይነት ከዘመናዊ architecture አሁን ሌ ኮርቢዚየር የሚባል አርኪቴክት አለ። እሷን ብዙ ጊዜ ከፍ አድርጎ ፈረንሳይ አርኪቴክት ነው።
ኮፎዚ።
በአጋጣሚ የአዲስ አበባን master plan ሁሉ በጣሊያኖች ወረራ ጊዜ የከልሶ ለመስራት ከሙሶሊኒ ጋር ተነጋግሮ ሞክሮ ነበር፣ ግን ተግባራዊ አልተደረገም።
እሱ ነው የሰራው። Okay።
የሚገርመው ግን አብዛኛው የዲዛይን ተጽዕኖ የህንዶቹ እንደሆነ ይታያል።
የጌጦች እዛ ጋር pattern ኦች አሉ እና more of የ Indian architecture ነው የምታየው እዚህ እና በረንዳዎች ይታዩዋል።
እንትን ልጠይቅ ፈልጌ ነበር። እንደዚህ ቤት ላይ የሆነ እንደ spade አይነት ጦር የሚመስሉ ዲዛይኖቹ የህንድ ነበረው።
አዎ እነሱ አዎ እዛ ጋር ይታያል።
አዎ።
ጣራ ላይ አናት ላይ ያሉት በቃ ብዙ ጊዜ ከጦርነት በኋላ በስልጣን ላይ የነበሩ expatriates ባለስልጣኖች እንደዚህ አይነት ቤቶችን
ነበር የሚወዱ።
ንድፎች ወይንም pattern የፖለቲካን የበላይነትም ለማሳየት ተሞክሮበታል ማለት ነው።
ስለነበሩ ተሰደዋል ብያለሁ።
አዎ በጣም አዎ።
አርኪቴክቶች ተሰደው የመጡ አሉ ብያለሁ። የእነሱን የእደ ጥበብና የስነ ጥበብ ውጤት በመጠቀም ያው ማንነታቸውን nobles ናቸው እነሱ
Okay፣ ባለሀብት።
ያው ባላባት ነገር ስለሆኑ ገዘፍ ያሉ ቤቶችን ከሌላው ለየት ያለ ሆኖ ለመታየት ይሰሩ ነበር።
ጣሊያኖች የስነ ህንፃ አሻራቸው ግንባታ ላይ ሰፋፊ ድንጋዮች መጠቀማቸው ቢሆንም ሌላ ልዩ የሚያደርጋቸው የበረንዳ አሰራራቸው መሆኑን መረሳት የለበትም።
Even በሮቹ።
አዎ በሮቹን በእንጨት አሁን የዚህኛውን የህንፃ አሰራር ካየኸው ድንጋዮች አሉ፣ ይደራረባል።
አዎ።
ከተደራረበ በኋላ masonry ው ከተሰራ በኋላ አግድም ደግሞ እንጨት አለ። ከዛ ድንጋዩ አለ። You see ማጠናከሪያ ውስጡ ስትገባ እንደዚህ አይነት እንትን አለ ማለት ነው።
አዎ። ይሄም wow።
በጣም ደስ የሚል ነገር ነው። የበለጠ ለማወቅ ጓጓሁ።
ኃይለ ሥላሴ ከስደት ከተመለሱ በኋላ ደግሞ እሳቸው ደግሞ የቀጠሉት ነገር አለ።
አዎ። የት የት ጋር የምናየው ነገር አለ ሌላ?
አሁን ለምሳሌ እዛ ጋር አልፍረድ የሚባል የፈረንስ የስዊዝ ኢንጂነር ነው፣ የአፄ ምኒልክ አማካሪ።
እሺ።
I think የእሱ ቤት ይመስለኛል Statistics Agency የምትለው።
Okay። ምን ይሰማል ከሱ ፊት ለፊት እንደዚህ አይነት ግንብ መኖሩ?
እንግዲህ በጣም የሚያሳዝነው ነገር በእርግጥ አሁን under construction ነው፣ ፎቅ ሊሰሩ አስበዋል ተብሏል።
አዎ።
እዚህ ጋር የፎቁን ዲዛይን እያየሁት ነው።
አዎ።
እንደ ባለሙያ ከጠየቀኝ ግን እዚህ ጋር የሚሰራው ፎቅ እኔ በሆን ማለት ነው ከዚህኛው ህንፃ ላይ character ተውሼ facade treatment ወይም ደግሞ ገጽታው ፊት ለፊት ባለው ገጽታ ላይ የዚህን ባህሪ ብናመጣው ተዋህደ ማለት ነው።
በጣም።
እዚህ ጋር ግን ማየው ትንሽ እኔ ለእኔ modern ነው፣ personally አልስማማም። እሱን ተው፣ even ባለበት ሁኔታ ራሱ ፊት ለፊት ያለው አጥር ይታያል።
አዎ።
የውሃ ልማት ሎጎ የሚመስል ቀለም ተቀብቷል። ያው የቻይና ኩባንያ እየሰራው ስለሆነ ነው።
ግልጽ ይመስለኛል። ለየት ባለ ንድፋቸው ተመርጠው የተመዘገቡ ህንፃዎች አጥራቸው የህንፃዎቹን ውበት መደበቅ የለበትም። ታዲያ እዚህ ምንድን ነው የሆነው?
ቻይና የተባለ ኩባንያ የኔ ነው አሁን የማያውቅ ሰው የቻይና ድርጅት ነው የሚመስለው።
እነዚህ ውድ ንብረቶቻችንን ያንዣበበባቸውን አደጋ መታደግ እንዳለብን ተረድተን ፒያሳን ማየትና ማወቅ አለብኝ ለሚል ሰው ማየት አለበት የሚላቸውን ህንፃዎች የትኞቹ እንደሆኑ ጠይቄው ነበር። ፒያሳ ላይ አምስት ቦታዎች መታየት አለባቸው ብለህ ብታስብ ምን አለ?
የእቴጌ ጣይቱ ሆቴል፣
አንድ።
አዲስ አበባ ማዘጋጃ ቤት municipality፣ አዎ የቢትወደድ ኃይለ ጊዮርጊስ ፍርድ ቤት የነበረው፣ እነ ቼንትሮ ሲኒማ ኢትዮጵያ የጣሊያኑና ውስጥ ለውስጥ ያሉ እነ ጋሪቢዲያን የአርመኖች ቤት አለ።
Okay፣ ልክ መዞሪያው ጋር ያለው። Okay፣ ሁለት። የጣሊያኑ ማለት ነው።
Plus እዚህ ጋር የአልፍሬድ ቤት አለ።
Very nice።
These are very architecturally ትዝታ የሚጭሩ material ኣቸውን ጥሩ የሆነ ቆንጆ ቆንጆ የሚጎበኙ ቦታዎች ናቸው ብዬ recommend አደርጋለሁ።
ፒያሳ ከስነ ህንፃዎቹ በላይ የስነ ጥበብና የባህል መገኛ መሆኗ የማንነቷ መገለጫ ያደርጋታል።
ምን ያህል ጊዜ የሆነ አገር ፍቅር ቲያትር ማገልገል ጀመርክ?
ሀገር ፍቅር ቲያትር ቤት 35 ዓመት ያለ አገልግያለሁ።
35 ዓመት።
ሀገር ፍቅር ቲያትር በጣሊያን ወረራ ጊዜ የኢትዮጵያውያን የትግል ጊዜ ዋና ማስታወሻ ነው። በዋነኝነት ያልገዛም ባይ አርበኞች መልእክት የሚተላለፍበትና የኢትዮጵያ ማህበረሰብ አንድ ላይ በመቀናጀት ጠንካራ ኃይል ፈጥሮ ወራሪዎችን ለማባረር ቅስቀሳ የሚደረግበት ቦታ ነበር።
ጥበቡ art ኡ በጣም የተለየ እንትን አለው። አሁን ከዚህ የምናያቸው የባህል መሳሪያዎች የሚመስሉ እንትኖች አሉ። ቅኝቶች ናቸው። አራቱን ቅኝቶች በዚህ ውስጥ ያካታል። ያው በደንብ ከውስጥና ከውጭ የምናያቸው ነገሮች የተለየ ጥበባዊ ይዘት አለው።
የተለየ ነው።
ያ
አዎ።
አሰራሩ በዛ እንትን ነው። ከዛ በኋላ ኪነ ጥበባዊ ይዘቶቹ እየዳበሩ ሲመጣ ዝም ብሎ ተራ ዲስኩር እንዳይሆን ተብሎ ሙዚቃዎች insert መደረግ ተጀመረና ዘመናዊ ሙዚቃ ባህላዊ ሆነው በአንድ ላይ ተቀናጅቶ እንዲሰራ በ1934 ዓ.ም. እነ በሻ ተክለ ማርያም መጥተው የባህል የሀገረሰብ ሙዚቃ ለመጀመሪያ ጊዜ ኦርኬስትራ formed አደረጉ።
Okay፣
ኦርኬስትራ formed የተደረገው ለመጀመሪያ ጊዜ ሀገር ፍቅር ግቢ ውስጥ ነው።
እዚሁ ነው።
በ60ዎቹና በ70ዎቹ የምዕራባውያን ባህል የሆኑት twist ና rock 'n roll የመሳሰሉ ስልቶች ተጽዕኖ እየበዛ ሲመጣ የነዋሪውም የኑሮ ዘይቤና ፍላጎት አብሮ ተቀየረ። ከዚያ የኮሚኒዝም ሐሳብ የሚያራምደው አገዛዝ መምጣት በሚታይ ሁኔታ የኑሮንና የሙዚቃን አብሶ የኦርኬስትራን ስልትን ቀየረው። ታዲያ ሀገር ፍቅር ቲያትር አሁን ምን ይመስላል?
አሁን ይሄ ክተት አዋጅ ምታ ነጋሪት የሚባል እንግዲህ እንትን አለ። ባቲ ቅኝት ውስጥ ነው፣ ግን ነጋሪት ሲመታ ምናምን ይኸው ዘመቻው ይታያል። የሀገር ፍቅር ማህበር ሲመሰረት እኮ አርበኞች ቅስቀሳ ይሄ ጋሻው ነው።
Okay።
ይኸውልህ ቅስቀሳው ድሮ ሀገር ፍቅር እንዴት ነበር ህንፃው፣ የድሮ ይዘቱ ወደ ካፌው ስትገባ ያለው በርቀት ያው ህዝቡ ሲል አሁን እነዚህ ያው በሰዓሊው እይታዎች
ስለዚህ ቅስቀሳውን ነው፣ በፊት የነበረውን ነው። አይኔ more እነ ባቲን ምናምን ቸርቹም እዚህ ጋር ጊዮርጊስ ቤተክርስቲያን ማለት ነው። እዚህ ጋር
በትንሽ ጠጠሮች የተሰራው የመስታወት ኮላጅ የመሰለው ግድግዳ ጠጋ ሲሉት የሚታዩ የታዋቂ ሰዎች ምስል ይበልጥ ያስደምማሉ። ለምሳሌ የአርቲስት ፍሬው ኃይሉን ምስል ማየት ይቻላል።
ይሄም ደግሞ ይሄኛው ማንን ነው?
ነው እንግዲህ አንዱ እና ይሄ ይገልጸዋል። ግን አራቱንም እንትኖች የተጠቀምበት በኢትዮጵያ የሙዚቃ ቅኝቶች መሰረታዊ ቅኝቶች አራቱን አሉ።
ለዛ ነው አራት የሚደረገው።
የዘመኑ የክብር ቦታ የነበረውን ምን እንደሚመስል እስቲ እንየው።
ይሄ VIP ነው በፊት።
እንግዲህ ድሮ ጊዜ አጼ ሲመጡ አጼ ኃይለሥላሴም ያው የክብር ቦታቸው
አቡነ ጴጥሮስ ማለት ኢትዮጵያ በጣሊያን በተወረረች ጊዜ ኢትዮጵያውያን አሳምኑልኝ ብለው ሲጠይቁ ጣሊያኖች እምቢ ብለው ለኢትዮጵያ ሲሉ የተሰው ትልቅ ጀግና ናቸው። ከዛም በላይ ደግሞ እነ ጸጋዬ ገብረ መድኅን እንኳን በዚህ ተመስርተው ነው ጴጥሮስ ያችን ሰዓትን የጻፉትና ለፒያሳ መቼም ትልቅ ሐውልት ነው፣ ማየት ያለብን ማለት ነው።
እንግዲህ ይሄ የቅዱስ ጊዮርጊስ ቤተ ክርስቲያን በኢትዮጵያ ያሉ ከሚባሉ ታሪካዊ አብያተ ክርስቲያናት አንደኛው ነው።
ይህ ሙዚየም ነው አይደለ?
እንዴ በሚገባ።
አብዛኛውን ስራዎቼ ወደ ባህላዊ ነገር ያዘነብላል።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።